ረሙ ለሩታ የአብርሽና የእሷን ፎቶ አሳጥቦ ሰጣቸው። ዛሬ ደስ በሚል ነገር መጥቷል። ላኪን ግን የሩታ ፎቶ መቀበል የአብርሽን ልብ ሊጠግን አይችልም። ሙዝና ብርቱካን ብታመጡላትም ልቧን የሚጠግን ነገር አላገኘም። አብርሽ መጥቶ ይቅርታ እስካልጠየቃት ድረስ፣ ጥፋቱን አስተካክሎ እሷ ጋር መሆን እንዳለበት እስካልነገራት ድረስ የሩታ ልብ አይደለም በአይኗ ያስታውቃል። በጣም ልቧ ተሰብሯል። በጣም አዝናለች። በጣም ተጎድታለች። በጣም ተቆጭታለች። የኔና የአብርሽ ፎቶ ብዙ ጊዜም ብናሳልፍ በፎቶ ለእኔ ብዙ ትርጉሞችን ሊሰጠኝ ይችላል። ብዙ ነገሮችን ላስታውስ እችላለሁ። ላኪን ግን በሱ ቦታ የለውም። ቦታ ስለሌለው እኔ ቦታ ብሰጠው ምንም የሚፈጠር ነገር የለም። ፍቅሩ በእኔ ብቻ እንጂ በሱ ብቻ አይደለም። እኔ በጣም ስለወደድኩ ስላፈቀርኩት ነው እንዲሆነብኝ እያለች ነው። ሌላው ደግሞ ዛሬ የድሮ ፍቅረኛው እንደምታያት ፍቅር በጣም በዘፈን፣ በድሮ በትዝታ፣ በዳንስ ጭምር በመውረግረግ በማማለል አንደኛ ሆና ታይታለች። እንደምታዩት እየጨፈረችለን ነው፣ እየደነሰችለን ነው። እሱን ለመሳብ ያደረገችው ነገር በጣም አጸያፊ ነገር ነው እና ነገሩ ሩታን እንደምታያት እዚህ ታለቅሳለች፣ ትባበላለች። ነገሮችን መስማት አትፈልግም፣ ማየት አትፈልግም። በጣም ጨንቋታል፣ በጣም ጠቧታል። በጣም ከሚገርማችሁ ነገር እኔ ማየውን ልመን ወላ ሰው የሚነግረኝን ልመን? አንቺ ከአብርሽ ውጭ ማንንም ማሰሚም ማለት ረሙ ማለት ነው። ግን እኔ ማየው ሌላ ነው፣ የምሰማው ሌላ ነው። ስለዚህ ማመን አቃተኝ። እሱ ለእኔ ምንም ቦታ የለውም ብላ ተናገረ እብር ቅጩን። እና የፎቶ ቢሰበሰብ እኔ ልቤን ሊጠግንልኝ አይችልም። እንኳን እሱ እንኳን ፎቶና እሱም ቢመጣ እንኳን ልቤ እንኳን እንደ ድሮ ሊሆንልኝ አልቻለም ብላ በጣም በማዘን እያለቀሰች ተናግራለች። እንግዲህ ሩታዬ በጣም እናዝናለን። እንደዚህ አይነት አጋጣሚ ስለተፈጠረ እንዲህ አይነት ማዘን፣ እኛ ሰርግን ስንጠብቅ ጭራሽ እንዲህ አይነት የመለያየት ነገር ስላመጣችሁ እንግዲህ በጣም በጣም ይቅርታ ብለናል። እንግዲህ አላህ ኸይሩን ነገር መርጦላችሁ አንድ ብትሆኑ ደስ ይለናል። እንግዲህ ለአንቺ ካለው የትም ቦታ አይቀርም ብዬ ነው የማስበው። አትጨነቂ፣ አትጠበቢ። አንቺ ገና ብዙ የሚጠብቅሽ ልጅ ነሽ። ወደፊት አንድ አብርሽ ሳይሆን 30 አብርሽ ታሰልፊያለሽ ነው የምለው። ይህንን ሩታ ወጥመድ ውስጥ እንድገባ የተደረገው ሜሪና ያው ዳኔ ናቸው። ለዚህም ያበቋትም የእነሱን ነገር እነሱ ጋር ሆይ ሆይ በማለት ነው። ግን ሩታዬ ጥፋትን ብታጠፊም ሴት ነሽ፣ ትታለያለሽ። ብዙ ጊዜ አብርሽም አጥፍቷል። ራስሽን ግን አዳምጠሽ እስኪ ንቀቁኝ እኔ ላናግረው ብለሽ አንድ ጊዜ አናግረሽው ቢሆን ይሄ ሁሉ ችግር የከፋ ችግር እንትን አይልም ነበረ፣ አይገለጥም። እንደገና ሲቀጥል አንቺ ተደብቀሽ ዘበኛ ተቀጥሮ ዳኒና ሜሪ በዘበኛ ነው ጽጌና እንትና ሲመለሱ የነበሩት ማለት ነው። እና አንቺን እንኳን ለማገኘት አብረሽ እድሉን አልሰጠሽውም። ቦታውን ነገሮች እንዲሰፉ እያደረግሽ ነው። ባክሽ ወደ ቤትሽ ተመለሽልን። እኛ እንደዚህ ሳቅሽ እስክሳሽ ደስታሽ ነው የናፈቀን። ለውድ ተመልካቾቻሽም ለውድ ለሚያከብርሽም ለኦደንስሽም ቢሆን ቦታና ጊዜ ብሰጫቸው ከዚህ በላይ ባታስጨንቂ ጥሩ ነው። ውሽዬ ደግሞ ዛሬ በቆንጆ ነገር መታለች። እሷም ወርቅ እያስተዋወቀች ነው። በአልባሳት ልብስ፣ በአበሻ ልብስ ጉባጉቡ እንደምታዩት በጣም ያምራል። እንግዲህ የምፈልጉ ውሽዬ ጋር እየደወላችሁ ማግኘት ትችላላችሁ። በቃ ውሽዬ እንግዲህ አሁን በቃ famous ሆናለች፣ ባለሱቅ ሆናለች፣ ብዙ ነገር ታስተዋውቃለች። እነዚህ ሙሽሮች ደግሞ በጣም ይገርማል። አሁን አብርሽ ጥሩ ሰው ነው፣ ሩታ ጥሩ ናት፣ መልኳ፣ ልጅነቷ ትላላችሁ። አሁን ይሄንን የብረት ዘንግ የሚያክል ሰውዬ ይችን የሙቀጫ ዘነዘና የምታክል ሴት ጋር ተጋብቶ ይኸው በፍቅር ይኖራል። እኛም የአብርሽና የነሩታን ሰርግ እንዲህ ነበር የምንጠብቀው። እሱ ቬሎ እየገተተላት እጇን ይዞ ምናምን ነበር። ጭራሽ ጭራሽ መለያየት ደረጃ፣ ጭራሽ መለቃቀስ ደረጃ፣ ጭራሽ ዝሙት ደረጃ፣ ጭራሽ ሌላ የድሮ ፍቅር ጋር ሄዶ እንዴት እንደነበረ እንዴት እንደዝፈንልኝ ይላል። ምን አይነት ስራ ነው የሚሰራው አብርሽ? እኛ የሩታና የአብርሽን ሰርግ እንዲህ ስንጠብቅ ሩታን በሌላ ሰው ቀይሮ ሌላ ሀሁ ይቆጥራል። አረ በፍቅር አምላክ ብላችሁ እንዲህ ስትጋቡ ነው የሚያምርባችሁ። ወደፊት እንጠብቃችኋለን። እኛማ ተስፋ አንቆርጥም። ሽማግሌ የለም፣ የሚያስታርቅ የለም። እንደገና የኢቢኤስ ፈርጥ መቅዲ እዚ ላይ እኔ ያለሁኝ እናንተ ስትጣሉ አያምርም፣ ስትጋቡ ነው እንጂ እንዲህ ነው እስክሳ ምልላችሁ ያለች። እንግዲህ መቅዲ ደበሳ ይኸው እስክሳውን እያስነካቸው ነው ማለት ነው። እና መቅድዬ በሳቅዋ፣ በጨዋታዋ፣ በደስታዋ፣ በስክሳዋ፣ በዘፈን ማወቋ እናቃታለን። የኢቢኤስ ፈርጥ ነች። በጣም በጣም የተለያዩ ሙዚቃዎች፣ ዳንሶች፣ ጭፈራዎች በጣም ትችላለች። እኔ ነኝ ያለ ተወዛዋዥ ቢሆን እንኳን አይችላትም። እውነቴን ነው። እኩል ነው እንደነሱ ጀምራ እንደነሱ ብትጨርሰው። ስለዚህ እናንተም ስትጋቡ እንዲህ ይጨፍራለሁ እያለች ነው እንግዲህ ለመጋባት ያብቃችሁ አብርሽና ሩታ ማለት ነው። ጸባችሁን ትታችሁ ፍቅር ያሸንፋል ብላችሁ፣ ትዳር ያሸንፋል ብላችሁ እንግዲህ ቀለበትን ያህል ነገር ቤተሰብ ላይ አስራችሁ ሽምግልና ልካችሁ እናንተ መጣላት እንደሌለባችሁ ነው እምነግራችሁ ማለት ነው። ነፂ ደግሞ ይኸውላችሁ ሰሞኑን ተሞሽራ አገባች። ትዳርሽ የተባረከ ይሁን። ይኸውላችሁ በባህሏ በጉራጌኛ ጭፈራ እየጨፈረች ነው። ይሄ የሰርጓ ዕለት ምላሿ ቀን ነው። ይሄው እህትህን እንኳን አይተህ ትንሽ አትጓጓም? ለማግባት አትጓጓም? አብርሽ ከዚህ አትማርም? ትዳር ጥንድ መሆን ነው እንጂ የሚያስተምረው መለያየትን አያስተምርም። ሰርግ ደግሞ አብሮ መኖርን እንጂ አያለያይም። ይህ ነፂ እንዴት እንደተደሰተች በሰርጓ ዕለት በባህሏ በጉራጌኛ እስከነ ጓደኞቿ ታጅባ ትጨፍር ነበር። የእናንተም ወግ ማድረግ እንዲህ እስክናይ በጣም ቸኩለን ነበር። ህዝቡ ሰፍ ብሎ ነበር። አይን ውስጥ ገባችሁ። አንተና ሩታ ከተጀመረ ጀምሮ ትጋጫላችሁ፣ ትለያያላችሁ፣ ትገናኛላችሁ፣ ትመላለሳላችሁ። ይሄ ሶስት አራት ሰው እየገባ አይን ውስጥ ገባችሁ። እባካችሁ ወይ ፍቅራችሁን በውስጥ ጨርሱት፣ ወይ ተለያዩና ጨርሳችሁ ንገሩን። እንዴ እኛ ደስታን እንደዚህ ስንጠብቅ አሁንም ለቅሶ፣ አሁንም ሰቀቀን፣ አሁንም ተጣላው ነው፣ አሁንም ሲሸማገሉ ነው የምናየው። እንዴ ፍቅር ይሻላል፣ ፍቅር ጥሩ ነው። እና የቻናል ሚዲያን ዙክራ ቲዩብን በመቀላቀል challenge እየገባችሁ ቤተሰብ ሁኑ። ብዙ እውቀት ያለው ነገሮችን ታገኙበታላችሁ። ይህ ቻናል ሚዲያ ዚክራ ቲዩብ እንዳለ እየገባችሁ like፣ subscribe፣ share በማድረግ ቤተሰብ እንሁን፣ እንቀላቀል።
ቻናላችንን እናሳድግ፣ እንዲሁም ቤተሰብ እናፍራ። ለዛሬ ይዤላችሁ የመጣሁት ይህንን ነው። በሌላ ቪዲዮ እስክንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወንድሜ ኩራት ኩራት የሚለኝ አንተ ስላለኸኝ የቅርቤ ነህ የኔ አለኝታ። ወንድሜ ኩራት ኩራት የሚለኝ አንተ ስላለኸኝ የቅርቤ ነህ የኔ አለኝታ።